ሰላም ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ከረማችሁልኝ? ሁሉ ሰላም፣ ሁሉ አማን ነው ወይ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። የሰላም የጤና የፍቅር ያደርግልን። የመተሳሰብ አብረን የምንኖርበት የምንፋቀርበት ይህን ክፉ በሽታና ክፉ ነገሮችን ሁሉ በኢትዮጵያ የሚሆነውን የሆነውን ያለፈውን ነገር ሁሉ እግዚአብሔር አምላክ ሁሉን በምሕረቱ ጎብኞን ያንን ነገር አልፈን በሰላም የምንኖር ያድርገን እና እንኳን አደረሳችሁ እላለሁ። በዓል እንዴት ነው እናንተ ጋር? እንዴት ይዟችኋል? እኔ ጋር ሁሉም ሰላም ነው። ያው ብቻዬንም ብሆን በስራ ቦታም ብሆን ግን እግዚአብሔር ይመስገን ደግሞ ለዚህ ቀን ደርሼ ጤና ሁኜ ሰላም ሁኜ ስራዬን እየሰራሁ በስራ ቦታ ሁኜ እንዲህ በማክበሬ በጣም ደስተኛ ነኝ። እግዚአብሔር ይመስገን ስለ ሁሉም ነገር እና እናንተም በያላችሁበት ሰላማችሁ ብዝት ዝት ይበልልኝ ማለት ነው። እና እዚህ ብቻዬን በመሆኔ አይከፋኝም። እርግጥ ቤተሰብ ጋር ሆኖ ማሳለፍ የሚጠላ የለም። ቤተሰብ ይናፍቃል። በስደቱ ዓለም ያለ ነው ማለት ነው። እንደኔ በስደቱ ዓለም ያላችሁት መቼም ታውቆታላችሁ፣ ለእናንተ አዲስ አይደለም እና ይሄን አላችሁም። ከቤተሰብ ጋር መሆን በጣም ይናፍቃል፣ የእውነት ማለት ነው። በጣም በተለይ እንዲህ በዓል መጥቶ ብቻችንን ሆነን እንደዚህ ተቀምጠን ምናምን፣ ግን ይሄንንም ደግሞ የማያገኙት አሉ። አሁን እንደኔ ስራ ቦታ ሆኖ እንዲህ ሆኖም ራሱ እንደዚህ የማያሳልፍም አለ። ይሄንን ጊዜ አይኖረውም፣ ጊዜ የማይኖረው አለ፣ የማይመቻችለት አለ። ለደቂቃ ምን ልበላችሁ፣ በስራ ቦታ ያላችሁ ታውቁታላችሁ። እና ይሄንንም አመቻችቶ እንደዚህ የሚያሳልፍም ላይኖር ይችላል። እና ስለ ሁሉም ነገር እግዚአብሔር ይመስገን። ደግሞ ይሄንንም ያጣው አለ። ጤናውን አጥቶ በቤቱ ተቀምጦ ጤና ሁኜ ምን ነው ሰርቼ በበላሁ የሚልም አለ። እና ያን ያን ስታስቡት ደግሞ ጤና ሁነን ምንም በስደት ብንሆን ምንም ቢደክመንም ብንለፋም ግን ባለንበት እንዲህ ሰላም ሁነን ጤና ሁነን ሰርተን ስለኖርን ብቻ እኔ ደስተኛ ነኝ ለራሴ ማለት ነው። እግዚአብሔር ይመስገን። እና እናንተ ጋስ እንዴት ነው በዓል? በዓል እንዴት እያሳለፋችሁ ነው? በእኛ ቤት እንግዲህ ያው እንዲህ አድርገን እያሳለፍን ነው። ጨስ ጨስ ምናምን እያደረግን እይት ማጨሻዬን ማለት ነው። በነገራችን ላይ እኔ ነኝ ገዝቼ የመጣሁት እንጂ የእነሱ ማጨሻ በኤሌክትሪክ ነው እንትን የሚሉት፣ ግን ይህንን እኔ ነኝ የማጨሰው። የእንትን ገዝቼ የመጣሁት እንደዚህ ለራሴ ማለት ነው። የእነሱም አላቸው እርግጥ፣ ግን ያው ታውቃላችሁ የእነሱን ነገር ሲነኩባቸውም አይወዱም ምናምና አይመቻቸውም ብዙ ጊዜ። ቡና ደግሞ ያው በጀበናም ባይሆን የሚያምር ቡና የዶሮ አይን ነው የሚመስለው። እሺ በጣም ነው የሚያምረው። ሰምታችኋል ማለት ነው። እና እንደዚህ አድርገን እናሳልፋለን። መልካም በዓል ይሆናላችሁ ለሁላችሁም። ዳቦም አለ፣ ዳቦም ያዙ። እና የሚያምር ድፎ ነው ታውቃላችኋ። ድፎ ዳቦ ታየኝ እኮ ድፎ ዳቦ ምናምን በተለይ እኛ አካባቢ ማለት ነው። በነገራችን ላይ እኛ አካባቢ የዛሬን ቀን በጣም ነው የሚከበረው፣ በሁሉም ይከበራል። እርግጥ በእኛ ብቻ ብለሽ አትበይ እንዳትሉኝ እንጂ ማለት ነው። እኔ በተወለድኩበት አካባቢ ዳቦ ምናምን በስነ ስርዓት ይደፋል። የክርስትና ታውቃላችሁ፣ ክርስትና ያነሳ የክርስትና እናት ወይም ደግሞ የክርስትና አባት የሆነ የዛሬን ቀን ዳቦ ይዞ ይሄዳል ለክርስትና ልጁ ማለት ነው።
ልብስ ገዝቶ ዳቦ ምናምን ይደፋል፣ ዳቦ ይዞ ይሄዳል። እና የሆነ ለየት ያለ እንትን አለው፣ ደስ የሚል ነገር አለው። ለየት ያለም ነው እና በጣም ደስ ይላል በነገራችን ላይ ማለት ነው። በሁሉም የራሱ የየራሱ እንትን አለው፣ በሁሉም ቦታ ማለት ነው። የየራሱ የሆነ ባህል አለው። ሁሉም ይህንን ቀን የማያከብር የለም። የኦርቶዶክስ እምነት ተከታይ ሁላችንም የሁላችንም የጌታችን ልደት እስከሆነ ድረስ የሁላችንም ደስ የሚል ቀን ነው። እና ግን የባህሉን ነው የምነግራችሁ። እኛ አካባቢ እንደዛ ይደረጋል። የክርስትና ልጅ ክርስትና ላነሳው ዳቦ ደፍቶ ምናምን እንደዚህ ይዞ ይሄዳል እና እዛ በጣም ተዘጋጅቶ ምናምን ቤተሰብ ተሰብስቦ እንደዚህ ነው እና የሚጠብቀው። በጣም ደስ የሚል እንትን አለው፣ ደስ የሚል ነገር አለው። ያ ሲደርስ ማለት ነው፣ ቡሄ ሲመጣ በጣም ነው ደስ የሚለው። ያው እዛ አካባቢ ያላችሁ ታውቁታላችሁ ማለት ነው። እንደዚህ ሳወራላችሁ ያው ታውቁታላችሁ የኔ አካባቢ የሆናችሁ ማለት ነው። እና ውዶች እንዴት ናችሁ? በተረፈ ሁላችሁም ሰላም ናችሁ ወይ? እኔ ያለሁላችሁ። እየበላችሁ እየበላችሁ እየጠጣችሁ ፈንድሻ ዋንድ ፈንድሻ ያዙ። እየበላን እየጠጣን እንዲህ እናሳልፋለን። እና በስደት ነን ብላችሁ ደግሞ አትከፉም፣ መከፋትም የለባችሁም። ለምን ምንም ቢሆን ከሀገራችን የወጣነው ነገሮችን ልናስተካክል አልፎልን ሀገራችን ደግሞ በሰላም እንኖራለን፣ ነገሮችን አስተካክለን እንደፈለግን ሆነን እንኖራለን ብለን ነው ወደ ውጭ ሀገር ስንመጣ ማለት ነው። እንደ እግዚአብሔር ፍቃድ ደግሞ ያንን ነገር ተስተካክሎልን በሀገራችንም ሆነን በዓሉን ከቤተሰብ ጋር ሆኖ ሞቅ ደሞቅ አርገነው እንደዚህ በብቻችን ሳይሆን በስራ ቦታ እንደዚህ ሳይሆን በፈለግነውና በምንፈልገው እንትን እናሳልፋለን እንደ እግዚአብሔር ፍቃድ ማለት ነው። እና አይዟችሁ በስደት ያላችሁት እንደኔ በተለይ ማለት ነው፣ አይዞን። እና ለሁላችሁ መልካም በዓል ብያለሁ። መልካም በዓል ይሁንላችሁ። በነገራችን ላይ እኔ ያለሁበት ሰዎቹ ራሱ ማለት ነው ክርስቲያን ናቸው፣ እግዚአብሔር ይመስገን። ለዛ ነው ይረዱኛል። ክርስቲያን ስለሆኑ እነሱም ያው ገናን አሳልፈዋል። ያው ገና አይደል ታውቃላችሁ፣ በውጭው ዓለም Christmas አሳልፈዋል እና የኛ ደግሞ በዓሉ ዛሬ ነው ምናምን ብዬ ስነግራቸው ማለት ያውቁታል እና ይረዱኛል። ለዛም ነው እንደዚህ በቤት ውስጥ ሁኜ አሁን እንደዚህ የማከብረው ምን የምለው ለዛ ነው። አሁን ብዙ ጊዜ ሙስሊም ቤት ሙስሊም የሆኑት ላይረዷችሁ ይችላሉ። እና ደግሞ አንዳንድ ቦታ ላይ ደግሞ እንደዚህ ስራ ይበዛል። ከስራም አንፃር እንደዚህ ላይመች ይችላል። ብዙ ጊዜ ደግሞ ያው ሙስሊም ከሆኑ አይረዷችሁም። ይህንን በዓሉ እንደዚህ ነው ይሄ ነው ብላችሁ ብትሏቸውም ላይረዷችሁ ይችላሉ። እና እግዚአብሔር ይመስገን ያለሁበት እግዚአብሔር ፍቃድ ሆኖ ክርስቲያን ናቸው። ሁሌም ደስ ይለኛል። ምንም ቢሆን ምንም ባለሁበት በስራዬ ደስተኛ ነኝ፣ እግዚአብሔር ይመስገን። እና እናንተም በያላችሁበት ሰላሙን ሁሉ ይስጣችሁ፣ መልካሙን ነገር ሁሉ ያደርግላችሁ፣ የልባችሁን መሻት የምትፈልጉትን ሁሉ ሞልቶላችሁ በሰላም ወደ ሀገራችሁ የምትገቡ ያደርጋችሁ። እና ብዙ ጊዜ የማወራው እኔ ስደት ስላለነው ነው። እና ለምንድነው እንደዛ የማወራው? በስደት ያለነውን ስለማቅ ነው፣ እንዴት እንደምንሆን ሁኔታውን በደንብ ስላየሁትና ስላለሁበት ነው እንደዛ እያልኩ የማወራው። እና ሁሉም በዓለም ያላችሁ ሕዝበ ክርስቲያን፣ የኦርቶዶክስ እምነት ተከታዮች በአጠቃላይ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እላለሁ። መልካም በዓል ይሁንላችሁ። እግዚአብሔር አምላክ በያላችሁበት ሁሉ ሰላሙን ያብዛላችሁ ነው የምለውና ባለፈው ልክ እንደዚህ የሆነ በዓል ማለት ነው ላከብር እንደዚህ እንትን ብዬ ሙዚቃ ከፍቼ ነበር እና የበዓል በዓልን የሚያስመስል የፋሲካ ነው ምናምን እንደዛ። ከዛ እንትን copyright አይዘኝም እንዴ፣ የራስን ቪዲዮ copyright ይዛል እንዴ ምናምን እያልኩኝ ከዛ ገብቼ ሳየው እንትን ሙዚቃ የከፈትኩበት ነበር። እና ዛሬ ደግሞ ያው በ classical ነው፣ ምንም እንትን ያልኩት ነገር የለም። መዝሙርም እንዳልከፍት ያው ኮፒ ይይዘዋል። በተለይ በሳውዲው ያለ ነው መዝሙርና ሙዚቃ እንደዚህ ብዙም እንትን አይልም፣ ኮፒ ይይዘዋል፣ ይይዘናል ማለት ነው። እና ለዛ ነው ወሬን ሽካ አድርጌ ያው በላን ጠጣን። እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን። መልካም በዓል ይሁንላችሁ እና ስለ ሁሉም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደግሞ bye፣ እወዳችኋለሁ።